እንግዲህ ዛሬ ማታ ውርደቷ ልትከናነብ ነው ፈኪያ ተብዬዋ፣ እንዲሁም ደጋፊዎቿ፣ እንዲሁም ወንድ ደግፈሽና አንቺ ሴት ነሽ ለምትሉኝ ማለት ነው። እኔ ምን አገባኝና። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡ ከልብ አመሰግናለሁ። እውነት ለመናገር ትናንትና እኔ ሀቅ ከመናገር ወደኋላ አልልም። እሷ ጥሩ ነገር ብትናገር እኔም ከእሷ ጎን እቆም ነበር። አሁን ላይ ግን በገንዛ እጇ ወጥመድ ውስጥ የገባችው ራሷ ናት። ወንድ ልጅ ካልነኩት አይነካም። እሱን እንደ መጥፎ ነገር መጥፎ ሰው ለማስመሰል በራሷ እጅ ቀድማ ቪዲዮውን ሳይሰማ ቪዲዮ ለቀቀች። በቃ ትናንትና በሰራችው ቪዲዮ መልስ ሊሰጣት ነው። አዎ፣ ስለዚህ ሀቅ ኖራት አልኖራት ይህ ልጅ አፈቀርኩ ወደድኳት እንጂ አለ እንጂ ስለ ስጦታ ስለሰጣ ስለተመለሰ ነገር መልስ አልሰጠም። መጀመሪያ ብትረጋጋ ኑሮ ማለት ነው ዛሬ የለቀቀው ስለ እሷ ታሪክ ነው የሚያወራ ወለ ስለ እሱ ታሪክ ነው የሚያወራ የሚለውን ሰምታ ያ እየተንቀጨገጨች የለቀቀችው ቪዲዮ ለዛሬ ጠቅማት ነበረ። ገባችሁ? እሱ ግን ከእሷ ጋር የነበረውን life ጥሩ ነገር ነው የተናገረ። እሷ ግን ቀድማ ሳልቀደም ብላ የለቀቀችው ቪዲዮ ዛሬ ድጋሚ ሁለተኛ ወጥመድ አስገባት። አዎ መልስ ይሰጣታል። ምክንያቱም የሰራችው የተናገረችው ትክክል አይደለም። እሱን በውሸታ ማስመሰለችው፣ እሷ እውነተኛ ልታስመስል በተመልካች ፊት ልታስቀይመው። በነገራችን ላይ ብዙዎቻችሁ ለምንድን ነው ከሴት ጎን ማትቆሚ? እሷም እኮ ሀቅ አላት። ምኑ ነው ሀቅ ያላትኝ? ቀድማ ሳልቀደም ብላ የእሱን ቪዲዮ ሳታይ ቀድማ እሷ ስለተናገረች ነው እንዴ እሷ ግን የምቆመው? ሲጀመር ይቺ ልጅ ከመጀመሪያውም ጀምሮ እያስመሰለችና ውሸት እየሰራች ነው ያለችው። ስለዚህ እንደ አንድ ሙስሊም በኢስላም ውሸት መናገር ሀራም ነው። አዎ ሀራም ነው። ስለዚህ እነዚህ ልጆች አብረው ነበሩ። አንድ በልተዋል፣ አንድ ጠጥተዋል፣ ብዙ ነገሮች ተነጋግረዋል፣ ብዙ ነገር ሆኖላታል፣ ብዙ መረጃዎች ስለ እሷ ጥሩነት አውርቷል። ስለዚህ እሱን እንደ መጥፎ ነገር ልታስደርገው ወይም social media ላይ እውነት እንደሌለው ነው ልታስደርገው የነበረ። ግን ህዝብ ደግሞ ተረድቶ ደግሞ መጀመሪያ 12 ሰዓት ላይ ይለቀቃል የተባለው ቪዲዮ ሳታይ ቀድማ ራሷ ተቅለበለበች። ለዚህ ነው ተረጋጉ ሴቶች፣ የረጋ ወተት ቅቤ ይወጣዋል። እኔ የዋህ ለሀቅና ለሀቅ ነው። ሀቅ አለኝ ብላ የምትል ከሆነ በተረጋጋ መንፈስ የእሱን ቪዲዮ ሰምታ ትሰጥና አሙ ትክክል ነው ወይስ እሷ ትክክል ናት የሚለውን ደግሞ እኛ እኮ ትንንሽ ዩቲዩበሮች ፈራጅ ነን አይደል? ያው ፈጣሪ ነው፣ ግን ከፈጣሪ በታች ደግሞ አይተን ሰምተን እንሰጣለን። ትንንሽ በጎች ስላላችሁ ለእናንተ ማለት ነው። ስለዚህ እኛን ማለት ነው ለማሸማቀቅ እኔም ለማሸማቀቅ የምትሞክሩ ማለት ነው አይሳካላችሁም። እኔ እውነት ከመናገር ወደኋላ አልልም። ዛሬ ምንድን ብሎ ነው መልእክት ያስቀመጠ መሰላችሁ community ው ላይ? እንግዲህ ስለ አንቺ እንዳወራ ከፈለሽ ምንም ማድረግ አልችልም፣ አወራዋለሁ፣ ማታ 11 ሰዓት ጠብቁኝ አለ። ገባችሁ? በገንዛ እጇ የእሷን ስህተት እንዲያወራ ፈለገች። ወንድ ልጅ አምቆ አምቆ ማዋያት አይፈልግም። ሴት ልጅ ግን ያልበላችሁን ስለምታክ እንዲሰማላት በቃ ምስጢር መጠበቅ አትችልም። ወንድ ልጅ ምስጢር ይጠብቃል፣ ካልነኩት አይነካም። ስለዚህ በገንዛ እጇ ወጥመድ ገባች። አዎ ገባች። ስለዚህ የዋህ ምን አገባትና? ራሳቸው ናቸው የሚዋደዱ፣ ራሳቸው ናቸው የሚግባቡ፣ ራሳቸው እኔ አላውቃቸው፣ እኛ social media ነው። ስለዚህ አንዷ comment ላይ ምን ብትለኝ ጥሩ መሰላችሁ? ስምሽ እና ተግባርሽ አንድ አይደለም። የዋህ ሳኮኝ እባብ ነሽ አለችኝ። እሰይ እንኳን ሆንኩ። አዎ እኔ እንዳንቺ በግ እኮ አይደለሁም። አይቼ ነው የምፈርደው። አንዳንድ ሰገጤው comment የምታስቀምጠው ማለት ነው እድሜ ለ block block እጠረቅምሻለሁ ማለት ነው። ምክንያቱም እኔ ምንም እባብ አይደለሁም። የዋህ ሆነችና ግዴታ የዋህ ፈኪያ ጅል ፈኪያ ውሸታም ስለሆነች ፈኪያን መደገፍ አለባት። እኛ ለሀቅ የኔ YouTube channel ለሀቅና ለሀቅ ነው የሚያወራ። ስለዚህ ስሜና ልቤን ግዴታ ምን ነው ካልተጣምራል ሽሳ የዋህ ስለተባላችሁ ጅል መሰልኳችሁ እንዲ አንድያችሁን የዋህ የሆነ ሰው ሁሉ ሁሉንም ነገር የዋህ እየዘለለው ነው የሚሄድ። ፈኪያ ትክክል ናትኝ ያደረገችው አሙ ሸውዷታል። ከፈኪያም እውነት አለ፣ አሙ ውሸታም ነው ለምን እላለሁ? ራሷ እኮ ናትኝ በገንዛ እጁ ያበላሸችው። አሙ እውነት ይኑረው ፈኪ እውነት ይኑረው አንድ አላህ ነው የሚያውቀው። ግን አሙ 12 ሰዓት ላይ ጠብቁኝ ብሎ የለቀቀው ቪዲዮ ቸኩላ ራሷ ስለነበረ ታሪክ ይህንን ነው የሚያወራ ብላ ሳይቀድሜ ልቅደም ብላ ለፈለፈች። አሙ ደግሞ የ12 ሰዓት ቪዲዮውን ተለቀቀ በኋላ እኔ ለአንቺ አይደለም ስለ አንቺ እንዳወራ ከፈለግሽ ዛሬ ማታ ለቅልሻለሁ አላት። ምክንያቱም እንዲወራላት ከፈለገች ማለት ነው። በቃ ይሄ ነው። ሳትናገሩ ተናገሩ እኮ ነው። እሱ ትመጣለች ብሎ እየጠበቀ ነው ማለት። ያፈቀረ ሰው አንዳንዴ ልቡ ብዙ መጥፎ ነገር ብታደርጉበትም መጥፎ ነገር እንዲሆንበት አይፈልግም።
በህዝብ ፊትም እንድትጠላ አይፈልግም። አሁን እንግዲህ እሷ ያደረገችውን ዝርግፍግፍግፍ ያደርግና ያወራል። ደጋፊዎች ደግሞ አፋቸውን ትይዛላችሁ ማለት ነው። የሚተዋወቁ እነሱ፣ እኛ ግን ባየነውና በሰማነው የምናየው እስካሁን ድረስ ባየነው እኔ እሱ እንደ ጥሩ ልጅ ነው ማለት አላህ ነው የሰጠኝ ብሎ ባለበት ሰዓት የራሱ የሆነ ተግባር አስቀምጧል፣ እንደ አንድ ሙስሊም ማለት ነው። እሱ ከአዳማ ሲመጣ አዲስ አበባ ዩቲዩብ እንደሚሰራ እንጂ ፈኪን እንደሚያገናኘው አላወቀም። አላህ ደግሞ እንግዲህ ተጣመሩ። ብዙ commentator ኦች ብዙ ጊዜ ሁለት ሴት፣ አንድ ወንድና አንድ ሴት ሆኖ ሲመጡ ብዙ የመዳም ቅመሞች ይፈልጋሉ። ስለዚህ እነዚህ ልጆች ደግሞ ሁለታችንም ብቻህንም ብትሆን እሰራለሁ፣ ብቻዬንም ብሆን እሰራለሁ አለ። እውነቱን ነው። እሷን አምኜ አይደለም የመጣ። በእርግጥ ዩቲዩብ አላማው አለኝ የመስራት፣ ቲክቶክም በቃ ብር እንዲኖረኝ እፈልጋለሁ እና ፈኪ ጋራ ብዙዎቹ አንድ ላይ ስንሆን ከእሷም ዩቲዩብ እንሰራለን፣ በእኔ ዩቲዩብ እንሰራለን። ሁለታችንም የተለያየ ዩቲዩብ አለን። በተለያየ ሰዓት እንለቃለን። ሰውም የሚፈልገው የተለያየ ጾታ ሆነን ስንመጣ ሰውም ተቀባይነት ኖረው ከዛ እኔም በምትሰጠኝ አስተያየት በምታደርገው ሀረካት ወደድኳት አለ። አዎ ወደዳት። እሱ ግልጽ ስለተናገረ ነው እንዴ እናንተ ፈራጅ የምትሆኑት እንዴ? እኔ እኮ እንደ አንድ ሙስሊም ኒካዋን አድርጋ እሱ ወድሻለሁ። በነገራችን ላይ እኛ ሴቶች እወድሃለሁ ወድሻለሁ የሚለውን ነገር አንፈልግም። እኛ የምንወደውን እንጂ የሚወደንን ሰው ስለማንፈልግ ነው። ዛሬ ላይ እኛ ዋቂ ነን፣ እኛ ፈራጅ ነን፣ ከኛ በላይ ሰው የለም። አትመጻደቁ። ወላሂ ይሄ የተመጸዳደቃችሁት ነገር ሁሉ ነገር አልቂ ነው። በቃ ጠይቃት ልጅ ፍቅሩ ብትቀበለው ከተቀበለችው ተቀበለችው፣ ካልተቀበለችው ደግሞ ያለፈው ታሪክ የውሸት prank ሲሰሩ የነበረውን በስጦታ ምክንያት አድርገው ሲመካከሩ የነበረውን ግዴታ social media ላይ እሱን ለማዋረድ ማድረግ የለባትም። ገባችሁ? ስለዚህ ይሄ ሚስጥር ነው። አንድ ሰው ሚስጥሩን የደበቀ ሚስጥሩ ይደበቅለታል። ስለዚህ እሱ ወጡ ያላወራውን እሷ ፈለሰፈችው፣ አወራችሁ። እሱስ ለምን እንደዚህ ያደረጋል ወይ አሙ ለምን ተብሎ በ social media ሊጠላ ይፈልጋል። እሱ ደግሞ እሷ ያደረገችውን ሲናገር ጦርነቱ ይባባሳል። ማን ነው የሚያፍር? ወንድ ልጅ ነው። ይሄ ወንድ ልጅ ነው፣ የፈለገውን የማግባት መብት አለው። ይቺ ሴት ግን ይቺ ውሸታም ናት፣ ሶስት ወንድ የፈታችማ በዚህ ምክንያቷ፣ በዚህ ምላሷ፣ በዚህ ውሸቷ ነው ትባላለች። ገባችሁ? ህይወቷን በገዛ እጇ የምታበላሸው። እዚህ social media ደግሞ በግድ እንዋረድ የምትሉ በገዛ እጃችሁ የምትኮረኩሩ ሴቶች በራሳችሁ እጣ ፈንታ ሽውጥ ትማዘዛላችሁ ማለት ነውና ወንድ ልጅ ነው የፈለገውን ሴት ያገባል። እሷ ግን ይሄ social media ላይ ያደረገችው ድርጊት የውሸታሟ ስታስመስል የነበረው ሲወራ አስባችኋል? ምን አይነት ሰው ነው የሚቀርባት ብላችሁ ማሰብ አለባችሁ። የሆነናል ያለችው ጓደኛ ዘንዳ ሁሉ ሁዳ የተደረበችው ልክ እንዳሙ ሲሆን ሲሰሙ እነዛ ሰዎች ደግሞ ይርቋታል። አሁን ከማን ጋር ነው ያለች ፈኪ? ከቶፊቅ ጋር ናት አይደል? ቶፊቅ ደግሞ ያሙን ጉድ ይሰማና አሙ የማንን የእሷን ችግር ለማንም አልተናገረም። ከዛ ዝርግፍ ያደርግላታል፣ ያወራላታል፣ ሁሉም ይሰማል። ሰፊቅ ደግሞ እኔ እንደዚህ አይነት ነገር አልወድም ራቂኝ ይላል። አለቀ። ለዚህ ነው ጠንካራ ሁኑ ሴቶች፣ የሰውን ነገር ለማዋረድ አትቸኩሉ፣ ረጋ በሉ። የረጋ ወተት ቅቤ ይወጣዋል ብለን ሁሌ ስንናገር እኛ ዩቲዩበሮች፣ ትንንሽ ዩቲዩበሮች ትንቁራላችሁ። እኛ መልእክታችን በጣም እሳት እሳት የሆነ ነው፣ መረቅ መረቅ የሆነ መልእክት ነው የምናስተላልፈው ባይገርማችሁ ማለት ነው። ካልሰማችሁ ደግሞ እኛ ግዴታ ጭንቅላታችሁ ላይ ቤት አንሰራም። አዎ ሲመጣ እንቀበላለን፣ ሲሄድ ይሄዳል የሚባለው ተረት ማለት ነው በእኛ ዩቲዩብ ቻናል አይሰራም። በቃ አድበሽ ስትቀመጭ ባደብሽው ልክ ሀሳብ ይሰጥሻል። ካልተሰጠሽ ደግሞ እዚህ comment እየመጣችሁ አንቺ ትክክል አይደለሽም በሴት አትፍረጅ ለምትሉኝ ራሷ አደብ ብትይዝ ስርዓት ቢኖራት ዛሬ ላይ ማንም ተነስቶ ሊናገራት አይችልም። ስርዓት ስለሌላት ስርዓት የጎደላት ስለሆነች መነገር አለባት። እኔ እንግዲህ ሁለቶችንም አናውቃቸውም። በስ እዚህ social media ላይ ነው የምናውቃቸው። አለቀ። አልበላሁ አልጠጣሁ አብሬያቸው አልዋልኩኝ። ግን በሚያደርጉት እንዳየነው ከሆነ እሷ ናት እየተቀረበለበች ያለችው። እሷ ናት ወቁኝ፣ ከኔ በላይ ሰው የለም፣ እኔ ነኝ በላይ፣ እኔ ብዙ ነገር አለኝ፣ እኔ እና እውነትሽን ነው እሄድባታለሁ። በደንብ ነው መሄድባት። እኔ ዋህ ማንንም አልፈራም። ስለዚህ ተመልካቾች እስከ መጨረሻው ቪዲዮ አይታችሁ እስቲ አሙ የዛሬ 11 ሰዓት የሚለቀቀውን ቪዲዮ ደግሞ ቀድማ ከለቀቀች ደግሞ ትረገጣለች። አሳብ አስተያየት።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ